መተናል መተናል መተናል። ዛሬ ደግሞ ስንመጣላችሁ በሁለት ነገር መጥቼላችኋለሁ። እሱም ሁለት ነገር ዚዚና አሚር፣ ከዛ ደግሞ መሲና ብሬክስ ይቀጥላሉ ማለት ነው። አብራችሁኝ ስትቆዩ ምንድን ነው የሚለውን አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለው። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ከመጀመራችሁ በፊት like በማድረግ ጀምሩት። ቪዲዮ ጨርሳችሁ ለማየት ሞክሩ። ቅንነት ለራስ ነው፣ ቅንቅናም አትሁኑ ማለት ነው። ሲቀጥል ሲቀጣጥል ወደ ሀሳቤ ሲሄድላችሁ እንግዲህ በአሚርና ዙዚ ዚዚ ልጀምርላችሁ እና እንግዲህ አሚርና ዚዚ እንግዲህ ያው እንደ ፍቅረኛሞች እንውሰዳቸው፣ እንደ ጓደኛሞች። ያው ፍቅረኛሞች እና ጓደኛሞች እየተምታቱብን ነው ዘንድሮ። እንግዲህ ወደፊት ባለቤቱ ሊያረጋት አሚሮ ግፍት ግፍት እያለ ነው ማለት ነው። ያው የሆነ ስትርቀው ጥሩ ስሜት አይሰማውም፣ ስትቀርበው ደስተኛ ይሆናል። ይሄ ማለት እንግዲህ ያው ይወዳታል፣ ያፈቅራታል ማለት ነው። አዎ ማለት ነው ውዶችዬ፣ ያው ስትርቀው ስለሚጎዳ ማለት ነው። እና እንግዲህ ትናንትና ምን ሆነላችሁ? እንግዲህ የዚዚን አናቅም ነበረ፣ ተውደደው ታፍቅረው አናቅም ነበረ። እሱ ብቻ የሚያፈቅራት ነገር ነበር የሚመስለን፣ ግን ትናንትና እሷም እንደምታፈቅረው ታቋል ማለት ነው። በምን ታወቀ ካላችሁኝ ደግሞ፣ በምን አወቃችሁ ካላችሁኝ ደግሞ እንግዲህ ነጃት የምትባል እሷም እንግዲህ ጀማሪ YouTuber ነበረች። ከዛ እሷ መጣ እንግዲህ ግግም አለች። የአሚር ፍቅረኛ ነኝ ብላ ግግም ብላ፣ እኔ ደግሞ መጀመሪያ ልቡን ሰብረው የሄደችው መስሎኝ ነበረ ማለት ነው። ከዛ ሳስታውስ አደለችም ይቺ፣ የሆነ ጊዜ ከንፈሯን የሆነ ልጅ ስሟት ምናምን ሚዲዮን በአንድ እግሩ ያቆሙት ናቸው ነጃት ማለት ነው። ጉድ እኮ ነው ዘንድሮ፣ መቼም የማንሰማው ነገር የለም። እናማ እንግዲህ የአሚር ፍቅረኛ ነኝ ሁቤ እያልክ ነው የምትጠራኝ፣ ስትጠራኝ ራሱ እኮ ነጃት አይደለም፣ ምን አስበ ነው ስትለው እሱም ደንግጧል፣ እሷም ደንግጣለች። በስከ መጨረሻ እላችኋለሁ በቃ faint እስከምትበላ ድረስ አቃጠለቻት፣ አቃጠለቻት። እኔ የአሚር ፍቅረኛ ነኝ ምን አስበሽ ነው? ለ YouTube እንድትሰሩ ብዬ ነው እንጂ እኔ እኮ ፍቅረኛው ነኝ። እኔም ከሌላ ሰው ጋር እየሰራው ነው፣ እሱም ከሌላ ሰው ጋር እየሰራ ነው። ለለውጥ ነው። ግን ከ3 ወር በኋላ፣ ማነው ከ2 ወር በኋላ እኛ ሙሽሮች ነን፣ በቃ ልንጋባ ነው ስትላት ዙዙ ባለችበት እንግዲህ faint በላች ማለት ነው። ይገርማል፣ ይገርማል፣ ይደንቃል። እና በቃ እኔ አሚርን ታፈቅረዋለች እንዴ? እኔ እኮ አሚር ብቻ መስሎ ነበር ብዬ እኔም እሱም እንግዲህ እኔ ሲመጡ ሲነካኩ ምናምን አላየዋቸውም ነበረ። እየፈራች ነበር፣ ሰላሙን ላለ ማለት እየፈራች ነበረ ስትመጣ ማለት ነው ወደ ሚዲያው ብቅ ሲሉ። አሁን ላይ ግን ምን ተፈጠረ? ያው faint ስትበላ እሱም እንግዲህ አፋፍሶ ወደ ሙስተሽፋ ወስዷታል። ያው ሰላም አይባባሉም፣ ግን እንግዲህ እስከ መጨረሻ መቼም መቼም እንደዛ ሁና እንዴት ዝም ይላታል ባይነካት ምናምን እንዳትሉኝ ማለት ነው። እንዳትሉኝ እንዳትሉኝ እንዴ በቃ ያው እንግዲህ እየሆነ ያለው ነገር ያው ለእኛ እንደዛ እኛም በዚህ የምናየውን ተው ተው እንላለን። ከዛ ደግሞ አብረው እንደዚህ አይነት ነገሮች ሲሰሩ በቃ እናንተ ብትጣመሩ እንላቸዋለን ማለት ነው። እነሱም እንግዲህ በስተጀርባ ለመጣመር ዳዴ ዳዴ ይላሉ ይመስለኛል። እንግዲህ እንደዛ ባይሆን አሚርም አይነካትም አይነካኩም ነበረ። አዎ እና እንደዛ ነው። ለማንኛውም እንግዲህ አፋፍሶ ሙስተሽፋ ሐኪም ቤት ወስዷታል። እንግዲህ ዛሬ እንዴት ምን ላይ ትሆናለች አብረን እናያለን ከመጡ ማለት ነው። ነጃት ግን ምን አስበሽ ነው? ምን አስበሽ ነው አንቺ የተመታሽ ማለት ነው?
ድርቅ ሰጠሻት እኮ። ግን ማን ነው prank ኡን ያሰበው? ደግሞ prank ነው ሳትሉን እኮ በዛው ለሻላችሁ። ሰላማት እንደዚህ አይነት ነገር prank ነው ብላችሁ እኛንም ልባችን አቁማችሁን አትሂዱ። Prank ሲሆን prank ነው ብላችሁ ተናገሩ ማለት ነው። እኔ ሲጀመር የመጀመሪያው ፍቅረኛው መስላኝ ነበር ያቺ እሱን ትታ ባል ምናምን ያገባችው ልቡን የሰበረችው እሷ መስላኝ ነበረ። በኋላ ነው እኮ ቀስ ብዬ ሳስተውስ ሳስተውስ ነጃት መሆኗን ከንፈሯን የተሳመችው ልጅ መሆኗን ትዝ ያለኝ ማለት ነው። አይ አይጣልባችሁ። እናማ ወደ ሁለተኛው ሲሄድላችሁ ደግሞ ማለት ነው እንግዲህ ብሬክስና መሲ ደግሞ እንግዲህ በአዲስ ከች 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 ከቸች እያሉልን ነው። በአዲስ በአዲስ ነገር እነዚህ ልጆች እንዴ እናንተ ጉድ እኮ ነው የእድሜያችን አንዱ አሯሯጥ ሱብሃነክ ረቢ። ግን ማለት ነው ስደት ሀገር ሁኖ ትዳራቸው የጸና ባለትዳሮች ስደተኞች እነሱን አየሁ ማለት ነው። እንግዲህ 12 አመት anniversary ነው የሚባለው። እናንተ ጨርሱት እንግሊዘኛውን ማለት ነው። ለእናንተ ሰጥቻለሁ። እንግዲህ ተንበርክኮ ቀለበት አሰረላት በሁለተኛ ጊዜ። አሁንም በሁለተኛ ጊዜ እንግዲህ ተንበርክኮ የ12 አመታቸውን የ anniversary አከበሩ። ሱቅ ከፈተላት። አላህ አላህ። እኔ በቃ እነዚህ ልጆች እኔ እንጃ ከአቅሜ በላይ እየሆኑ ነው ማለት ነው። ይህ ብሬክስ የምትባል ሰው ግን በቃ እንዴ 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 እንዴ! እስቲ ቆይ አዛን አለላችሁ ወላ ትሰሙታላችሁ፣ ችግር የለውም። እና ብሬክስ ግን እስኪ ወንዶችዬን አስተምርልን እንዲው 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 ሰብሰብ አድርግና ወንዶችዬን ብዙ የሚማሩት ነገሮች አሉ ከአንተ ማለት ነው። ባል ሳይሆን ባ ብቻ የሆኗ ስላስቸገሩ ማለት ነው። ሰብሰብ አድርግና ትምህርት ቢጤ የወንዶች ጉዳይ በልና ሰብስብና ያው ሚዲያው በእጅህ ነው። ቲክቶክ ትል ዩቱብ ትል ሚዲያው ያው ከኛ በፊት ከማንም በፊት የተቆጣጠራችሁት እናንተ ናችሁ። ስለዚህ እንዲው የወንዶች ጉዳይ ብለህ ሰብሰብ አድርገህ እንዲው እነዚህ እንዲው አሉ አንዳንድ አውደልዳይ ወንድ ሳይሆን ወይ የሆኑ ባል ሳይሆን ባ የሆኑ ወንዶች አሉና እነሱን እንዲው ሰብሰብ አድርገህ እንዲው ትምህርት ብትሰጥልን ምን አለበት? እንዲው ትዳር ማለት ምን ማለት እንደሆነ፣ ሚስት እንዴት ተደርጎ እንደሚያዝ ዝም ብላችሁ መኖ እየተጠገረራችሁ አምጡ፣ አረብ ቤት እየተጠገረራችሁ አምጡ፣ እኔ ተኝቼ ልብላ ማለት ሳይሆን አንዳንተ ላበቱን ጠብ አድርጎ ሰርቶ ሚስትየውን በቃ ምን ይሻልሻል፣ ምን ይመችሻል፣ መስራት ይመችሻል፣ ፍላጎት ካለሽ ስሪ፣ ፍላጎት ከሌለሽ ቁጭ ብለሽ ብይ እንዲሉን ማለት ነው። ብሬክስዬ ትምህርት ስጥልን ማለት ነው። ለማንኛውም እኔም ደቂቃ ያለቀ፣ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ዛሬ ውጭ ነው record ማድረግ ድምጽ ይረብሻል፣ ይቅርታ ማለት ነው። Bye bye በድጋሚ።